ጥፍት የሚልበት፣ ሀብት በሀብት ብር በብር የምንሆንበት ዘመን ይሁንልን ማለት እወዳለሁ። ልጆችም እናቶችም አባቶችም ልጆቻቸውን በሰላም በፍቅር የሚያሳድጉበት ዘመን ይሁንልን። ይሄ ከምንሰማው ከምናየው ጉድ ገባችሁ ደግሞ አግብታችሁ ትዳርን የምታዩበት ዘመን እንዲሆንላችሁ፣ አገራችንን ሰላም እንዲያደርግልን፣ ሁሉም ሰው ሰርቶ ወጥቶ በቃ ምን ልበላችሁ ብዙ ነገር አለ እዚህ ኢትዮጵያ ውስጥ ስትቀመጡ እናንተም በሚዲያው የምታዩት። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምናላችሁ ደህና ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ተመልካቾቼ አሁን የምገኘው ያው እንደምትመለከቱት ከሆነ እንኳን ለ2017 በሰላም በጤና በፍቅር አደረሳችሁ አደረሰን። ያው እንግዲህ በዓል እየመጣ ነው፣ እየተዳረሰ ነው ታውቃላችሁ። 2016ን ቻው bye bye ልንላት 2 ቀናቶች ብቻ ነው የሚቀረን ታውቃላችሁ። እንግዲህ ተመልካቾቼ ዛሬ የሚገኘው በአደይ አበባ እኛ በባህላዊ ነው በዘመናዊ አይደለም። ስለዚህ እንቀጥፋለን። 2017ን ያው እንግዲህ ልንቀበለው ነው። 2016ን እየሸኘነው ነው ማለት ነው ተመልካቾቼ። ስለዚህ አንዳንድ ነገሮችን ዛሬ አወራችኋለሁ። ምክንያቱም ከመሰነባበታችን በፊት ወይም ደግሞ 2016ን ከቻው ከማለቴ በፊት እንግዲህ ያው ታውቃላችሁ አንድ አመት ሙሉ አስቆጥረናል ከእናንተ ጋር በ2016 ክፉንም ደጉንም ከተመልካቾቼ ጋር እንዳሳለፍን ታውቃላችሁ። ስለዚህ ምናልባት አውቄም ይሁን ሳላቅ ያስከፋችሁ ያስቀየምኳችሁ ካላችሁ በጣም ይቅርታ። ምክንያቱም 2017ን በሰላም በፍቅር እንድንኖር ያው ካጠፋውም ደግሞ 2017 ሊያልቅ ሲል ይቅርታ መጠየቅ አይቀርም፣ ግድ ነው። አዲስ ዓመትን መጀመሪያ ራሳችሁን ንጹህ አድርጋችሁ ነው የምትቀበሉት። ማንኛውም በቃ ብዙ ነገር ስታዩ ሰው ልብሱን አጥቦ እቃውን አጥቦ በቃ ማንኛውም ነገር ፏ አድርጎ ነው ለ2017 ወይም ለአዲስ ዓመት እንትን የሚለው የሚቀበለው። እና እኔም ተመልካቾቼ 56,000 subscribe ኦቼ ምናልባት ሳላቅ፣ መቼም ሰው አውቆ ላይሆን ይችላል፣ ግን ሳላቅ አንዳንድ ጊዜ ለብር ብዬ ያስቀየምኳችሁ ሰዎች ካላችሁ፣ በ2016 የተቀየሟችሁኝ ሰዎች ካላችሁ አፉ እንድትሉኝ ዛሬ ጠይቃችኋለሁ። በጣም ይቅርታ። ምክንያቱም ሰው ሆኖ የማይሳሳት የለም፣ የማያጠፋ የለም። ሁላችንም እናጠፋለን፣ ግን ሁላችንም ደግሞ በይቅርታ እናምናለን ኢትዮጵያ ውስጥ ታውቃላችሁና በጣም ይቅርታ መጠየቅ እወዳለሁ ተመልካቾቼ። ከዛ በተረፈ ግን 2017ን የሰላም የፍቅር የአንድነት እንዲሆንልን በዚህ አጋጣሚ ደግሞ ምኞቴ ነው። ያልወለዳችሁ ወልዳችሁ እንድትስሙ፣ ያላገባችሁ ደግሞ አግብታችሁ ትዳርን የምታዩበት ዘመን እንዲሆንላችሁ፣ አገራችንን ሰላም እንዲያደርግልን፣ ሁሉም ሰው ሰርቶ ወጥቶ በቃ ምን ልበላችሁ ብዙ ነገር አለ እዚህ ኢትዮጵያ ውስጥ ስትቀመጡ እናንተም በሚዲያው የምታዩት ሴቶች፣ ህጻናቶች በአሁን ሰዓት ብዙ እየተደፈሩ ነው ያሉት፣ ብዙ እየሞቱ ነው ያሉት፣ እየታገቱ ነው ያሉት። ታውቃላችሁ በቃ ህይወትን በጣም የሚፈትን ሁኔታ ላይ ነው ያለችው ኢትዮጵያ ውስጥ እና ያ ነገር ንቅል እንዲያደርግልን ምኞቴ ነው። ያልወለዳችሁ ደግሞ ወልዳችሁ የምትስሙበት ብያለሁ ወይስ አላልኩም? በቃ ስደት ላይም ያላችሁ የዛሬ አመትን 2018ን ኢትዮጵያ ውስጥ ሆናችሁ ከቤተሰቦቻችሁ ጋር እንድታከብሩ ያማራችሁን ነገር እንድታደርጉ፣ ቤት የሌላችሁ ቤት እንዲኖራችሁ፣ መኪና የሌላችሁ መኪና እንዲኖራችሁ፣ ምኞታችሁን ሁሉ የሚያሳካ ዘመን ይሁንልን። ለእኔም ተመኙልኝ፣ ለእናንተም እንደዛ ይሁንላችሁ እያልኩኝ እንግዲህ አበባ እንቀጥፋለን። አደይ አበባ እኔም ታውቃላችሁ ዛሬ የለበስኩት ቢጫ ነው። ያው አዲስ ዓመትን ብዙ ሰዎች ቢጫ ልብስ ይለብሳሉና እኔም ያንን በማስመልከት ያው እንግዲህ ፏ ብትን ብያለሁ። ሌላ ደግሞ ምን ወይ ጭጎጎት የሚባለው ነገር ታውቃላችሁ? አያችሁ፣ ጭጎጎት እኔ አበባ ልቀጥፍ ነበር፣ እሱ ግን ይሄ ጭጎጎት ይባላል። ልብስ ምናምን ይይዛል። ምናልባት ታውቁታላችሁ። ዛሬም አለ፣ ዛሬም አለ። ስለዚህ አደያችንን እንቀጥፋለን ማለት ነው። ይዘን እንሄዳለን ወደ ቤታችን። በዓል በዓል እናስመስላለን። ከዚህ በኋላ ግን እናንተን ይቅርታ ሳልጠይቅ ወይም ደግሞ እንኳን አደረሳችሁ ሳልላችሁ መጀመሪያ ቪዲዮ መስራት ስላልፈለግኩ ነው። ዛሬ በጠራራ ፀሐይ እዚህ የተገኘሁት እና ይህም በነገራችን ላይ ሽሚያ ነው። በቃ ሰው ሁሉ በጣም ነው የሚወደው። አንዳንድ ቦታ ነው ገና ግን ብዙ እንትን አላለም፣ አልፈነዳም። አንዳንድ ቦታ ነው ያለው። እንደምትመለከቱት ከሆነ አንዳንዱ ነው የፈነዳው። እና እንኳን ለእንቁጣጣሽ እንግዲህ በሰላም አደረሳችሁ አደረሰን። ያው ኑሮ ውድነትን ስላወቀ ነው መሰለኝ አዲስ ዓመታችን ሮብ ቀን ነው የሚውለው፣ መስቀላችንም ሮብ ቀን ነው። ኑሮ በጣም እሱ ራሱ ታይቶታል ማለት ነው ቀኑን። ስለዚህ ዞሮ ዞሮ ግን መዝጊያው ጭራሮ እንኳን አደረሳችሁ ማለት እወዳለሁ ጓደኞቼ፣ የምወዳችሁ በጣም በእናንተ የምተማመንባችሁ እንኳን ለ2017 በሰላም በፍቅር በጤና አደረሰን አደረሳችሁ። ሌላ ደግሞ የምላችሁ ነገር ቢኖር እንኳን አደረሳችሁ እንኳን አደረሳችሁ ለ2017 በሰላም በጤና አደረሰን አደረሳችሁ። እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ። ወይ እንቁጣጣሽዬ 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 እንኳን በሰላም መጣሽልን፣ እንኳን በፍቅር መጣሽልን። እንግዲህ አሁን የፎቶ ፕሮግራም ነው የሚኖረኝ ተመልካቾች። የሚገርም የሚገራርም ፎቶ ታነሳኛለህ። የሚገራርም የሚገራርም ፎቶ ከፎቶ ቤት የሚበልጥ ፎቶ ታነሳኛለህ። ያው ታውቃላችሁ መቼም መስክ መታችሁ ፎቶ ትነሳላችሁ። የ2016ን ማስታወሻ መለያ ቻቻ መበያ ያስፈልገናል። ከዚህ በኋላ ላይመቸኝ ይችላል። የበዓል ዝግጅት ነው። ባለትዳር ነኝ ታውቃላችሁ። ብዙ ነገር አለ ቤት ውስጥ የሚደረግ ለበዓል ዝግጅት። ስለዚህ እኔም ካሁኑ ነው እናንተን እንኳን አደርሳችሁ ልበላችሁ ብዬ የመጣሁት እና ያንን በማስመልከት ያው አይመችም። ስለዚህ ዛሬ ብቻ ነው ቀን ያለኝ። ስለዚህ እንደፈለገ ፎቶ አንሳኝ፣ በቃ ለትዝታ የሚቀመጥ ፎቶ ነው የምታነሱኝ። እንግዲህ ተዘጋጁ። አንተም አንተም ቪዲዮም እንደዛ ይሁን። ግን ይሄኛው ስላልተስተካከለ ብዙ አያምርም። አንተ ተዟዟር እንጂ።